መስራች ሆኜ ለዓለም ስታወቅ ትልቅ ኩራት ይሰማኛል። አዳም ዌብሻት። ምንም እንኳ ለብዙ ዘመናት የተለያዩ የሚስጢር ማህበራት ራሳቸውን Illuminated ወይም ደግሞ የበራላቸው ብለው ቢቆጥሩም፣ ከሁሉም በላይ ተጽዕኖ ፈጣሪና በትልቅ ኃይል የተደራጀው የሚስጢር ማህበር ግን በ1776 እንደ አውሮፓውያን አቆጣጠር በአዳም ዌሻፕት የተመሰረተው የባቫሪያው ኢሉሚናቲ ነበር። የሁሉም የሚስጢር ማህበራት መሪ እንዲሆን የተመሰረተው የባቫሪያኑ ኢሉሚናቲ ምንጊዜም ቢሆን ዓለምን በሚስጢር የመቆጣጠርና የመምራት ዓላማ ነበረው። በ20 ዓመቱ የህግ ዶክተር፣ በ24 ዓመቱ ፕሮፌሰር ለመሆን የቻለውና ሰዎችን የማሳመን ከፍተኛ ብቃት የነበረው አዳም ዌሻፕት ይህንንና ሌሎች ከጀርባው የነበሩ ሰዎችን ስመለከትም ያለ ጥርጥር በጊዜው የነበረ ኃይለኛ ሰው ያሰኘዋል። ዛሬ ስለዚህ ሰው ብዙ የሚታወቅ ነገር ባይኖርም ሰውየው እጅግ በጣም ታምራዊ ሰው ነበር። አዳም ዌሻፕት የሚለው ስሙ ራሱ ብዙ ውዝግብን የሚፈጥር ነው። ይህ ስም በጀርመንኛ ወደ ሶስት ቃላት የሚከፈል ሲሆን ይህም አዳም the first man፣ Weis knowledge or wisdom፣ Haupt leader የሚል ትርጉም አለው። በአንድ ላይ ሲጠቃልሉም ጥበበኞችን የሚመራ የመጀመሪያው ሰው፣ the first man that leads the wise የሚል መልእክት ይዟል። ይህም ለሚመሰረተው ዘመን ተሻጋሪ ቁንጮ የሚስጢር ማህበር የሚመጥን ስም ነበረም። አዳም ዌሻፕት በየካቲት 6 1748 እንደ አውሮፓውያን አቆጣጠር በኢንጎልስታድት በባቫሪያ ተወለደ። በኢንጎልስታድት ዩኒቨርሲቲ የወንጀል ሕግ ፕሮፌሰር የነበረው አባቱ ጆሃን ጆርጅ የ7 ዓመት ሕፃን እያለ በሞት ተለየው። ከዚያ በኋላም አዳም ዌሻፕትን በኃላፊነት የወሰደው የክርስትና አባቱ ባሮን አክስታት በወቅቱ ኃይለኛ ማህበር ለነበሩት ለጀዊስቶች ወይንም ኢየሱሳውያን እንዲያስተምሩ ሰጣቸው። ጀዊስቶች በ1534 እንደ አውሮፓውያን አቆጣጠር በቅዱስ አግናጢዮስ ሎዮላ ካቶሊኮችን በወቅቱ ከፈጠረው የሃይማኖት ማሻሻል ንቅናቄ ለመጠበቅ የተመሰረቱ ማህበራት ናቸው። በጀዊስቶች ሚስጥራዊ እውቀቶችንና ሴራዎችን እየተማረ ያደገው አዳም ዌሻፕት 24 ዓመት ሲሞላው በኢንጎልስታድት ዩኒቨርሲቲ ልክ እንደ አባቱ የሕግ ፕሮፌሰር ሆነም። ከጊዜ ወደ ጊዜ ይበልጥ እየተቀበላቸው የመጡት የዘመነ ተሐድሶ ፍልስፍናዎች ከጀዊስቶች ጋር ግጭት ይፈጥሩበት የጀመሩት ዌሻፕት በጥንታዊ ግብፃውያን የረቂቅ ምስጢር አስተምህሮችና ባዕዳዊ ሃይማኖቶች ላይ ከፍተኛ ፍላጎት እያሳደረም መጣ። በዚህም በ1770 እንደ አውሮፓውያን አቆጣጠር ክርስትናን በመክዳት የሳጥናኤልን ሴራ Luciferian Conspiracy ተቀላቀለም። በዚያውም ዓመትም የራሱን የሚስጢር ማህበር ለመመስረት የረጅም ጊዜ እቅዱን መንደፍ ጀመረም። ከዚያም በ1743 እንደ አውሮፓውያን አቆጣጠር ይህን እቅዱን እውን ሊያደርግለት ከሚችል ማየር አምስቻል ከተባለ ታላቅ ሰው ጋር ተገናኘ። የዓለማችን የምንጊዜም ሀብታሙ ሰው እየተባለ የሚታወቀው አምስቻል ሮስትቻይልድ ይህንን የዌሻፕት ሀሳብ በሕይወት ዘመኑ ሁሉ ሲፈልግ የኖረ ሲሆን እንደዚህ አይነቱን አጋጣሚ ሲያገኝ ሌሎች 12 ተባባሪዎችን በጀርመን ፍራንክፈርት ከተማ በማሰባሰብ ሀብታቸውንና ኃይላቸውን አስተባብረው አንድ ላይ ቢሰሩ ታላቁን የአዳም ዌሻፕት እቅድ በመጠቀም ዓለምን መምራት እንደሚችሉ አሳመናቸው። በእነዚህ ሁሉ በተደረገለት እቅድ በመጠቀም ዓለምን መምራት እንደሚችሉ አሳመነ። በእነዚህ ሁሉ በተደረገለት የገንዘብ ድጋፍም አዳም ዌሻፕት እቅዱን መንደፍ ጀመረ። ከ5 የዝግጅት ዓመታት በኋላ በ1776 እንደ አውሮፓውያን አቆጣጠር በ28 ዓመቱ ኢሉሚናቲ የተሰኘ የሚስጥር ማህበር መሰረተም። መላው ዓለምን የመቆጣጠር ዓላማ ይዞ የተነሳው የኢሉሚናቲ የሚስጢር ማህበር ሲጀመር አምስት አባላት ብቻ ነበሩት። እነዚህም የዌሻፕት ጓደኛ ኮልመር፣ ፍራንሲስ ዳውሽድ የሚስጥራዊ ገሃነመ እሳት ማህበር አባል የነበረ፣ አልፎንስ ዶናቴን፣ ዴቪድ ሜየር አምስቸል ሮትስቻይልድ እናም አዳም ዌሻፕት ራሱ ነበሩ። በወቅቱም Perfectibilist ተብለው በመባል ይታወቁ የነበረ ሲሆን ዋነኛ መሪ ቃላቸውም ኢሉሚናቲ ዓለምን መምራት አለበት የሚል ነበር። አብዛኛውን ጊዜ የሚስጢር ማህበሩ አባላት ለምን ኢሉሚናቲ የሚለውን ቃል ለማህበራቸው ስያሜ መረጡት የሚል ጥያቄ ይነሳል። ለዚህም ዌይሻፕት ራሱ ሲናገር ቃሉ የተወሰደው ብርሃን ሰጪ ወይንም light bearer ከሚለው የሳጥናኤል ስም ሲሆን ትርጉሙም የብርሃኑ ጠባቂዎች ማለት እንደሆነ ይነግረናል። አዳም ዌይሻፕት ከዚህም በተጨማሪ ስለ ማህበሩ ማንነት ሲናገር የኃይላቸው ሁሉ ምንጭ ምስጢራዊነታቸው እንደሆነና መቼም ቢሆንም በተለያዩ የሽፋን ስሞችና አሰራሮች ካልሆነ በስተቀር ኢሉሚናቲ በሚለው ስሙ መቅረብ እንደሌለበት እንዲህ በማለት ይገልጽ ነበርም። የማህበራችን ትልቁ ሚስጥሬ ጥንካሬ በሚስጥራዊነቱ ላይ የተመሰረተ ነው። በራሱ ስም ይፋ እንዲሆን ሳይደረግ ሁልጊዜም በሌላ ስምና በሌላ ስራ የሚሸፈን ይሆናልም። አዳም ዌይሻፕት። ሁሉም የማህበራቸው ጽሑፎችና መልእክቶችም በሚስጥራዊ ኮዶች የተጻፉ ነበሩ። የኢሉሚናቲ መሪም አዳም ዌይሻፕት መሆኑ ከአሪዮፓፒ የኢሉሚናቲ ከፍተኛ ደረጃ አባላት በስተቀር ሌሎች እንዳያውቁት በጥብቅ ሚስጢር የተያዘ ነበር። የማህበሩ ከፍተኛ አመራሮችም ጥንታዊ የሚስጢር ስሞች ተሰጥቷቸው የነበረ ሲሆን ለምሳሌም ለአዳም ዌይሻፕት የተሰጠው ጥንታዊ የሚስጢር ስም ስፓርታከስ የሚል ነበር። ስፓርታከስም ከብዙ ዘመናት በፊት የሮማውያን ባሪያ የነበረና በወቅቱ በሮማ መንግስታት ላይ የተነሳው አመፅ የመራ ሰው ነበርም። በዚህ ሁኔታ የተጀመረው የኢሉሚናቲ የሚስጢር ማህበር በጥቂት ዓመታት ውስጥ በፈጠሯቸው ጠንካራ ግንኙነቶች በዓለም ዙሪያ ትልቅ የፖለቲካና የኢኮኖሚ ኃይል ለመሆን ቻለ። ከጊዜ ወደ ጊዜም ተጽዕኖ ፈጣሪ ሰዎች፣ ባለሀብቶች፣ ጠንካራ የንጉሳውያን ቤተሰቦችና የባዕድ ሚስጥረኞች ወደ ኢሉሚናቲ በመቀላቀል በማህበሩ ሴረኛ ዓላማዎች መሳተፍ ጀመሩም። አንዳንድ የታሪክ ጸሐፊዎችም የኢሉሚናቲ በፍጥነት ወደ ስኬት የመምጣት ሚስጥሩ በአዳም ዌይሻፕትና በወቅቱ ቀንደኛው የባዕድ ሚስጥራት አዋቂ ከነበረው ካግሊዮስትሮ በተባለ ሰው መካከል በተፈጠረው ሚስጥራዊ ግንኙነት ነው ይላሉ። አዳም ዌይሻፕት ለሚስጢር ማህበሩ ጀስቲሶች ይጠቀሙበት የነበረውን የስልጣን ደረጃዎችን በመከተል ፒራሚዳዊ ቅርጽ ያለው የስልጣን ደረጃዎችን ሰራ። ፒራሚዱም በ13 ደረጃዎችና በ3 ምዕራፎች የተከፋፈለ ሲሆን የመጀመሪያው ምዕራፍ በዝግጁነት preparation ጀምሮ novice ወይንም ጀማሪ፣ Minerval እናም Illuminatan Minor የያዘ ሲሆን ሁለተኛው የፍሪማሶን ምዕራፍ ደግሞ በሁለት የተከፋፈለ ሆኖ አንደኛው የምልክት ለማጅ ሲባል ሁለተኛው ደግሞ Scottish የተባለ ሲሆን እነዚሁም እያንዳንዳቸው ሁለት ክፍሎች አሏቸው። የመጨረሻው ሚስጥራዊ ክፍል በትልቅና ትንሽ ሚስጥራት ተከፋፍሎ በውስጡም Priest፣ Regent፣ Magus፣ Rex እናም የመጨረሻው አሪዮፓጊ የያዘ ነው። በዚህ መልኩ የተሰራው የኢሉሚናቲ የስልጣን ደረጃዎች በፒራሚዱ ቅርጽ ሲታይ የሚከተለውን ይመስሉ ነበርም። አዳም ዌይሻፕት ይህንን የሚመስል የስልጣን ደረጃዎች ሰርቶ እንደጨረሰ መነኩሴዎች፣ ሴቶች፣ አረማውያን፣ አይሁዳውያንና ሌሎች ውስን የማህበረሰብ አባላት ወደ ማህበሩ እንዲቀላቀሉ የተከለከለ ነበር። የኢሉሚናቲ ትልቁ ዓላማ በከፍተኛ ሚስጥር የተያዘ ስለነበርም ይህንን ለማወቅ የሚያስችል ብቸኛው አማራጭ ከመጀመሪያው የፒራሚዱ ደረጃ novice እስከ መጨረሻው የሬክስ ደረጃ በመውጣት ትክክለኛ ሚስጥራዊ አስተምህሮቻቸውንና ዓላማዎቻቸውን በመማር ነበር። የእያንዳንዱ የፒራሚዱ ደረጃዎች ንድፍም እጅግ በጣም ትልቅ ጥንቃቄ ተደርጎባቸው የተሰሩ ስለነበሩ ድሃው፣ ደካማውና በሃይማኖቱ የሚጸና የማህበረሰቡ ክፍል ከታችኛው የፒራሚድ ደረጃዎች በላይ ማለፍ አይቻልም። በተቃራኒው ደግሞ ጠንካሮች፣ ጨካኞችና የሀገር ፍቅራቸውንና ሃይማኖታቸውን ለመተው ዝግጁና ፈቃደኝነት የሆኑ ሰዎች ደግሞ ወደ ላይኛው የፒራሚዱ ደረጃ በፍጥነት ይወጡ ነበር። ለኢሉሚናቲ አባልነት የታጩ ሰዎችም ብዙ ፈተናዎችና የደም መሐላዎች ይጠበቅባቸዋል። ከዚህም በተጨማሪ የሚስጢር ማህበሩ ሕይወታቸውን በሙሉ እንደሚመራ አምነው መቀበል አለባቸው። የኢሉሚናቲ ውስጠኛው አሰራሮችም በደንብ ለመረዳት ከስልጣን ደረጃዎች የተወሰኑት እንደሚከተለው በአጭሩ ቀርበዋል። የእግዚአብሔርን 12 ነገዶች በማፌዝና በማሰላሰል ሰይጣን 12 የዘር ሐረጋትን ባረከ። እነዚህ ሰይጣናዊ የዘር ሐረጋት በኢሉሚናቲ መሰረት ወደ አንድ ከመሰብሰባቸው በፊት ለብዙ ዘመናት ዘራቸውን ከትውልድ ወደ ትውልድ በጥንቃቄ እየጠበቁ ኖረዋል። ይህንንም ለማድረግ ብቸኛው አማራጭ አንድን የዘር ሐረግ ከሌላው የዘር ሐረግ በማጋባት ነበር። ለዚህም ነው አብዛኛውን ጊዜ ታላላቅ ንጉሳውያን ከተመሳሳይ ንጉሳውያን ቤተሰቦች ጋር ሲጋቡ የምናየው። 13ኛው የሜሮቪንጂያን የዘር ሐረግ በመጨረሻው ዘመን የሚመጣው አውሬ Antichrist የሚወጣበት ዘመን እንደሆነ ይታመናል። የዘር ሐረጋቱ የሜሮቪንጂያን የዘር ሐረግ የክርስቶስ ቅዱስ ደምና የሰይጣን ዘር በአንድ ላይ አጣምሮ እንደያዘም ያምናሉ። በእነዚህ የዘር ሐረጋትና አባቶቻቸው የተደረጉ ጥናቶች ስንመለከትም በውስጣቸው ታላላቅ ፖለቲከኞች፣ በጣም ዝነኛ ሰዎች፣ የታላላቅ ባንኮች ባለቤቶች፣ የግዙፍ ሚዲያዎች ባለቤቶችና ሌሎች በጣም ከፍተኛ ባለስልጣናትን አጣምረው እንደያዙ ያሳያል። ከዚህም በተጨማሪ አንዳንድ ጸሐፊዎች 13ቱ የበላይ የዘር ሐረጋት ለእያንዳንዱ በዚህች ዓለም የተለያዩ ተግባራት እንዲፈጽሙ የተለያዩ የዓለም ክፍሎች እንደተሰጣቸው ይገልጻሉ። እነዚህ የተለያዩ ተግባራትም ዓለም አቀፍ ፋይናንስ፣ የጦር ኃይሎች፣ ሚዲያዎች፣ ሃይማኖቶች፣ የሰው ልጆች አእምሮ መቆጣጠርና ሌሎች ተመሳሳይ ተግባራትን ያካተቱ ናቸው። የእነዚህ 13 የኢሉሚናቲ የበላይ የዘር ሐረጋት መሪም ፒንዳር በመባል የሚታወቅ ሲሆን ሁልጊዜም ጾታው ወንድ ነው። ፒንዳር የሚለው ቃልም አህጽሮተ ቃል ሲሆን ሲዘረዘርም Pinnacle of the Dark ይሆናል። ቃሉም ስነ ፍጥረት፣ ከፍተኛ የስልጣን ኃይል፣ ወረራ፣ ማስፋፋት፣ ቁጥጥርና የመሳሰሉትን ያመላክታል። በአሁኑ ጊዜም ትክክለኛው ፒንዳር ለብዙ መቶዎች ዓመታት ኢሉሚናቲን ሲመራ የቆየው የሮትስቻይልድ የዘር ሐረግ መሪ ነውም ይባላል። ክቡራን አድማጮቻችን፣ ለዛሬ በኢሉሚናቲ ዙሪያ ያሰባሰብነው መረጃ ወደ እናንተ ያደረስነው ትረካ ይህንን ይመስል ነበር። በቀጣይ ክፍል እነኚህ ሚስጥራዊ ተቋም የሚባሉት እነኚህ ሚስጥራዊ ማህበራቶቹ ኢሉሚናቲዎች እዚህ ዓለም ላይ ዓላማቸው ምን እንደሆነና እንዴት ዓላማቸውን እያስፈጸሙ እንዳሉ ወደ እናንተ እናደርሳለን። ለዛሬ በዚያ በቃን። ይቀጥላል።